ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? የቦለያ ቲዩብ የኔ ዋሪብ subscribe፣ like፣ share እያደረጋችሁ ተከታተሉን ኢንሻአላህ። ዛሬ ደግሞ ኬክ ልሰራ ነው። ኬክ ዙብራ ዥጉርጉር ኬክ ማለት ነው፣ በቸኮላት እና በብርቱካን ማለት ነው። እንዴት እንደሚሰራ ኢንሻአላህ ተከታተሉን። እሺ፣ በመጀመሪያ ግብአቱ ምን ምን እንደሚያስፈልግ ላሳያችሁ። አንድ ብርጭቆ ወተት፣ ጃህዙ ወተት ከሌላችሁ እንትኑ ኒዶ ወተት መበጥበጥ ትችላላችሁ። 3 ማንኪያ 4 ማንኪያ አድርጋችሁ መበጥበጥ ትችላላችሁ። ስኳር፣ ዘይት፣ baking powder፣ ቫኒሊያ፣ ጨው ትንሽዬ፣ ጨው ካላደረጋችሁ ደግሞ ትንሽ ከል፣ ለሽታው ግን ቫኒሊያ ነው የማደርገው፣ ግን ጨው ትንሽዬ፣ ሶስት እንቁላል ይታያችኋል አይደለ? ሶስት እንቁላል እና ሁለት ብርቱካን፣ ትንሽ ብርቱካኑን ፈቅፍቄ አረግበታለሁ ሳህን ላይ። አሁን ላሳያችሁ ፈቅፍቄ ሳረግ። እሺ፣ ትንሽ ነው ፈቅፍቄ አረግበትና ከዛ ሁለቱን ብርቱካን ደግሞ ጨምቀዋለሁ። ጨምቄ አረግበታለሁ። ብርቱካኑን ጨምቀን ስለምናደርግበት ችግር የለውም፣ ግን ትንሽዬ ደግሞ ሽታው ገነን ይላል ቆዳው። እሺ ተመልካቾቼ፣ ይኸው እችን ያህል ይበቃል ለሽታው። ለምን ጨማቂውን ስለማረግበት ትንሽ አያችኋት አይደለ? እችን አረጋለሁ እንዲታያችሁ። እሺ፣ እሱን አድርጌያለሁ። አሁን አደርጋለሁ እንቁላሌን አደርጋለሁ። እሺ፣ እንቁላሌን እጠብቃለሁ መጀመሪያ። በማሽን ካላችሁ በማሽን፣ ማሽን ከሌለ ደግሞ በእጅ መምቻው ችግር የለውም። መጀመሪያ ብቻ በደንብ መምታት ነው የሚፈልገው እንቁላሉ፣ በተለይ እንቁላሉና ስኳሩ በደንብ መምታት ያችሁት። እሺ፣ ስኳር ላደርግ ነው። ውድ ተመልካቾቼ subscribe፣ like፣ የደወል ምልክት የተጫናችሁ comment አስተያየት ስጡ። Subscribe ም አድርጉን ኢንሻአላህ አበረታቱን። ከእናንተ የበለጠ ሙያ ያለን ብለን አይደለም፣ ግን ያው ያዩትን ያወቁትን ማሳወቅ ጽድቅ ነው። ኸይር ነገር ማሳየት ጥሩ ነው፣ የተወደደ ነው። መጥፎ ነገር ብቻ ለመስራት ኢንሻአላህ ሀገራችንን አላህ ሰላም ያድርግልን፣ ጦርነትን አላህ ያቆምልን ያ ረቢ ኢንሻአላህ። በደንብ መምታት ይፈልጋል። እሺ፣ ዘይቱን ላደርግ ነው። Baking powder ኡና ዱቄቱን አንድ ጋር ቀላቅሎ ማለት ነው። በደንብ እየመታሁት ነው። እሺ፣ ብርቱካኔ ላረግ ነው አሁን። ይኸው ሁለት ብርቱካን ነው የጨመርኩት፣ እንዳላረኩት። ትንሽዬ ጨው፣ ትንሽ ትንሽ ዝም ብሎ በግምት።
ወተት ላረግ ነው። ግማሽ ነው የማደርገው እንዳይበዛብኝ፣ እኔ ትንሽ ነው የምሰራው። ከወፈረብኝ ግማሽ ነው አደርገዋለሁ። ኢንሻአላህ። እሺ ፈኒሌ ላረግ ነው። በሻይ ማንካ ሩብ፣ ይኸው አልሞላሁትም፣ ሩብ ነው ለሽታው ማለት ትንሽ በእንቁላሉ ሽታ በወተቱ ሽታ። እሺ ዱቄቴን አንድ ብርጭቆ እያየው እያየው ጨምራለሁኝ፣ እነፋዋለሁ። በነገራችን ላይ ምንም ነገር የለም፣ ንጹህ ነው። ግን ኬክ ስትሰሩ ዱቄቱን ስትነፉት ማሻላ ኬኩ ሲሰራ ንፍት ነው የሚለው። እኔ በፊት አሰሪዬ ስትነፋዋለች ንጹህ ነው ግን ለምንድን ነው አልኳት። አንድ ቀን ግራ ገባኝና ንጹህ ነው ግን ለምንድን ነው የምትነፊው ስላት ላ ምንም ነገር የለውም፣ ነገር ግን እንደዚህ ሲነፋ ኬኩ ራሱ ሲሰራ በጣም ነው የሚነፋው አለችኝ። ሱብሃንአላህ። እኔም ከሷ አይቼ እንደዛ እያደረኩት ነው፣ ግን ምንም ነገር የለውም፣ ንጹህ ነው። ይኸው ንጹህ ነው። ብስሚላህ ራህማን ራሂም። ያስፈልገዋል ዱቄት አሁን ድጋሚ። ያስፈልገዋል፣ ጨምርበት። መጀመሪያውን አንድ አይደል የጨመርኩት፣ አሁን ግማሽ ነው የማደርግበት፣ እያየው ጨምራለሁ። አሁን ትንሽ ያስፈልገዋል መሰለኝ። ያው ሁለት ብርጭቆ ማለት ነው። ከላስ አንድ ከግማሽ አድርጌበታለሁ። አሁን ከግማሽ አነስ ያደርግበታለሁ። ሁለት ብርጭቆ። እስቲ ቆይ ግን አይቼ ነው የምጨምረው። የወፈረም ይመስላል። እስኪ ላማስለው መጀመሪያ በደንብ። እሺ ተመልካቾቼ ትንሽ ጨምርበት። Baking powder ኡን ረሳሁት። እሺ ትንሽ ጨምርኩበት ሩብ ብርጭቆ ሻን baking powder ኡን ረሳሁት። ልብ ጠፋ። ብዙም ያልሞላ፣ ብዙም ሲሞላ ጥሩ አይመጣም። እሺ ይኸው አያችሁት፣ ቀላቀልኩት። ብስሚላህ። አሁን አሪፍ ነው ይመስላል። በደንብ መምታት ይጠበቅብኛል። እሺ ይኸው ይሄን ይመስላል። ይኸው አሪፍ ሆኗል። አሁን ወደ መጋገሩ እንገባለን። ወደ ሲኒው ላይ ገለብጠዋለሁ፣ ግን ለሁለት አካፍለውና አንዱን ቸኮላት በጠብጠዋለሁ፣ አንዱን በዚሁ በራሱ color አድርጌ ሁለት አይነት ነው የምሰራው። እሺ ሁለት አይነት ለመስራት ትንሽ ከዚህ ላይ ቀንሳለሁ። ቸኮላት አደርግበታለሁ ይሄንን። ይበቃል መሰለኝ፣ ትንሽ ይበቃል። እሺ ተመልካቾቼ ሲኒዋ ላይ መጋገሪያው ላይ ዘይት አድርጌበታለሁ። ይህም ዘይት እንዳይዝብን ዘይት ማድረግ ይጠበቅብናል። ከላይ እስከታች በደንብ ዘይት ቀብቼዋለሁ፣ በኋላ እንዳይዝብኝ። አያችሁት?
ብስሚላ በደንብ አድርጌዋለሁ ያለውን በሙሉ። እሺ ቀንሼ ያስቀረሁትን ደግሞ ትንሽ እያሰህን በዚች ሾኮላታ ካካኦ አረግበትና እበጠብጠዋለሁ ማለት ነው። ኢንሻአላህ ብስሚላ። እሺ ብስሚላ የሚበቃን ያህል በግምት አንድ ማንኪያ፣ አሁን ለጊዜው አንድ ማንኪያ ነው የማደርግበት። ትንሽ አልሞላሁትም ጨምር። ይሄን አደርግና በጠብጠውና ደግሞ አያለው ማለት ነው ኢንሻአላህ። ትንሽ ይሄ ወተት አደርግበት ትንሽ። እሺ ተመልካቾቼ ይኸው የቀነስኳትን ኬክ ካካኦ አድርጌበት እንትን ብየዋለሁ፣ በጥብጨዋለሁ። አንድ ማንኪያ አድርጌበት ማለት ነው። አያችሁታል፣ ይታያል። እሺ አሁን እቀላቀለዋለሁ። ስቀላቀለው አሳያችኋለሁ። ከላስ ይሄን በጥብጨዋለሁ። አሪፍ ሆኗል። ትንሽ ወተት አድርጌበታለሁ። ይሄን ይመስላል። አያችሁታል። አሁን ልገለብጠው ነው። እኔ የኬክ እንትኗ መስሪያዋ ስለሌለችኝ ኪሷ እኔ በለሃም ኪስ ነው የምጠቀመው። አይ እዚህ ውስጥ አድርገውና እዚህ ጫፏ ጋር በመቀስ ቆርጣታለሁ፣ ይሰራል ማለት ነው። ይሄ እንደዚህ አድርጌ እዚህ ላይ ገለብጠዋለሁ። እያያችሁ ገለበጥኩት እንዳለ ይሄ ይታያችኋል። ሐራም ነው፣ ምንም ነገር መድፋት ስለማይቻል እኔ እንዳለ ነው የማደርገው። ልቅም አድርጌ ወላሂ በምንደፋው ልክ አላህ ይጠይቀናል። እሺ ይሄ አያችሁ አይደለ? እንደዚህ ሆኗል። አሁን እዚህ ጫፏ ላይ በመቀስ ቆርጣታለሁ። እዚህ ጋር በትንሹ አድርጌ። እሺ ውድ ተመልካቾቼ ይኸው በመቀስ ቆርጫዋለሁ ጫፏን። አሁን ላረገው ነው። እሺ በኋላ ምን እንደማደርገው አሳያችኋለሁ። ግዴታ የኬኩ መስሪያ እቺ እንትኗ ተብሎ ድርቅ ማለት የለም። በማንኛውም ነገር ባለው ነገር መጠቀም እንችላለን። ያኔ ማካበድ ምንድን ነው ማካበድ ግዴታ ነው። አሁን የኬኩ መስሪያ ስለሌለኝ ኬክ አልሰራም ማለት ነው። ይኸው በለሃም ማስቀመጫው በኪሷ አድርጌ ቆረኳት። ካላስ ይኸው እየሰራልኝ ነው ያለው። ስፈልግ ደግሞ ገዛለሁ። እሺ ይሄን ይመስላል። እሺ ይሄን ይመስላል። አሁን ቅርጽ ለማውጣት እንዲች ከዚች ጫፍ ትይዙና ይሄው ታያችኋል አይደለ? ይሄው ይሄን ይመስላል። እቺንም መሀል ላይ ያለችውን እንዲች አድርጋችሁ ቆይ ቀጥታ አንድ ልጨምርበት መሀል ላይ ላለችው እዚች ጋር ይሄን ይመስላል።
እንዴት ነው? ይሄው የቦሌ ዩቲዩብ የነዋሪም subscribe፣ like፣ share እያደረጋችሁ ተከታተሉን። የዛሬ ኬካችን ይመስላል። ሲበስል ደግሞ እናሳያችኋለን ኢንሻአላህ። ፍሩን ውስጥ ላስገባ ነው። አስተያየት comment ኣችሁን ጻፉልኝ ኢንሻአላህ። እሺ ውድ ተመልካቾቼ ይኸው ፍሩን አስገብተናል። 30 ደቂቃ ነው የማበስለው። አንዳንዴም ከ30 ደቂቃ ቀደም ብሎ ይበስላል። ያው እስከሚበስል ጠብቀን እናወጣዋለን። 10 ጊዜ ያለመክፈት። ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄው የዛሬ ኬካችን ይሄን ይመስላል። ማሻላ ተባረከላ አሪፍ ሆኖ ወጥቷል። ቆርሰን ደግሞ እናሳያችኋለን ውስጡን። እሺ ይሄው ውስጡ ይሄው መብሰሉ የሚታወቀው በዚህ ነው። ምንም አይነት ሊጥ ነገር የለውም። ብስል ብሏል። ማሻላ ተባረከላ። ይሄው በጣም አሪፍ ነው። ስንቆርሰው ደግሞ እናሳያችኋለን። ማሻላ ማሻላ ተባረከላ በጣም አሪፍ ነው። የቦሌዋ ቲዩብ የነዋሪም subscribe፣ like፣ share እያደረጋችሁ አበረታቱን፣ comment ስጡን። ኢንሻአላህ እናመሰግናለን። ጀዛከላሁ ኸይር። እሺ ይኸው የዛሬ ኬካችን ይሄን ይመስላል። ወላሂ በጣም አሪፍ ነው። ይሄን በመጠኗ ስለሰራኋት በልኬ ያኔ ብዙ አልሰራሁም፣ እንደ መጠኑ ነው የወጣው። ግን በጣም አሪፍ ነው። ይሄው እንደምታዩት ይሄው አያችሁት፣ በጣም አሪፍ ነው። በቃ በመጠኑ በሚገባው ልክ ነፍቷል። በጣም አሪፍ ነው። ይሄን ይመስላል። የብርቱካን ኬክ ዚብራ ይባላል። እንደዚህ የተቀላቀለ ዥንጉርጉር ነገር ሲሆን ዚብራ ይባላል። ይኸው ይህን ይመስላል። እናመሰግናለን።